ነው አድርገን ልናጠና የማስበው። አሁን ሰሞኑን የምነጋገረው ነገሮች አሉ አይደል? ይሄ ስለ ጸሐፊው፣ ስለ መጽሐፉ፣ ስለ ተደራሲዎች እሱን እንግዲህ መግቢያ ነገሮች ናቸው። እነማን የተጻፈው የሚሉት ነገሮች አስፈላጊነቱን ተነጋግረናል። በመጀመሪያ ደረጃ የእግዚአብሔርን ቃል ስንሰማ እንደ ተቀባዮቹ ሆነን መስማት አለብን አይደለ? ከዛ ነው ደግሞ ወደኛ ማምጣት ያለብን። ጸሐፊው ሲጽፍላቸው እንደተቀበሉት እኛ ከተቀበልን በኋላ አንድ picture አለ፣ አቴንሽንን የያዘ ስዕል ላሳያችሁ አልችልም፣ ግን በአእምሯችሁ ላይ ልሳል። እንግዲህ ኢየሱስ ክርስቶስ ወደ መስቀል ሲሄድ ሲሰቀል በዙሪያው እንግዲህ ይስላሉ አይደለ? ሰዎች የለበሱት ሰዎቹ ልክ በዘመኑ ይለብሱ እንደነበሩ አድርገው ነው የሚስሉት አይደል? ሁሉም አንድ ስዕል አየሁኝ። ሁሉም ሰዎች ያሉት ልክ እንደ first century እንደሚለብሱት ነው። በ TV በ movie ላይ ሲሰሩ ኢየሱስ እንደምታዋቸው። ከነዛ ውስጥ አንዱ ግን ከረባትና ሱሪ የለበሰ ሰው ቆሞ አየው አይደለ? ማለት ሰዓሊው ሊፈልግ ፈለገው ኢየሱስን በኮትና በሱሪ አድርገህ ነው በዚህ ዘመን ከምታመጣው ይልቅ እኛ ወደዛ ሄደን አለ አይደለ? በዛ በተነገረበት መንፈስና ዓላማ ከገባን በኋላ አየው ወደዚህ ስናመጣው በጣም ይቀለናል። ብዙ ስህተት አንሰራም። ብዙ ጊዜ ስህተታችን ምንድን ነው? ያ ገና የሚናገረው ነገር ሳይገባን ወዲያው አምጥተን ወደኛ ነው apply ልናደርግ ስንሞክረው የተጻፈበትን ሀሳብ መንፈስ እንስተዋለን፣ የሚናገርበትን ዓላማ እንይዘውም። ሀሳብ ግልጽ ነው አለ ማለት ፈለኩት እና ከዛ አይነት mistake ውስጥ ትድናለህ። He was present ልክ በዛ ዘመን እንዳለው ዘመናዊው ሰው በክርስቶስ ዘመን ነው የሄደው። ከዛ በኋላ ይዘን መተንሰን በነገራችን ላይ ወደፊት ስንገባ እንነጋገራለን። የኋለኞቹ መጽሐፍ ቅዱስ ጸሐፊዎች ወደ ኋላ መለስ ብለው ሲጽፉ ተጠንቅቀው ነው የሚጽፉት። ለምሳሌ ያህል ይህ ስፍራ በዚህ ጊዜ በኋላ እንደዚህ ተብሎ ይጠራ ነበረ። አንባቢው ሊረዳው የማይችለውን ነገር ይተረጉምላቸዋል፣ እየረዳቸው ነው። ወይም ዮሐንስ ላይ ደግሞ ስትሄዱ ዮሐንስ ደግሞ ስለ ሳምራዊቷ ሴት ሲያወራ ትዝ ይላችኋል። ቆም ይልና አይሁዳውያንና ሳምራውያን አይስማሙም፣ አይተባበሩም ነበር ይላል። He's giving you the commentary። ምክንያቱም ዮሐንስ ለሚጽፍላቸው ሰዎች ሲጽፍላቸው ይህ እውቀት እነሱ ጋር እንደሌለ ስለሚያውቅ he fills them in። አየሁ አይደለ? Biblical writers were careful እንደዚያ ነገር ለማድረግ። እኛ ደግሞ በጣም መጠንቀቅ አለብን አይደለ? በብዙ ሺህ ያለን ርቀት ላይ። ያ ማለት ግን መልእክቱ ግን ዘመን መጠቅ ነው። ይሄንን እንደዚህ ሲባል ስንሰማ አንዳንድ ጊዜ people object የሚያደርጉት እንዴት ነው? ለሮሜ የተጻፈው ለሮሜ ሰዎች ነው፣ ለቆሮንቶስ የተጻፈው ለቆሮንቶስ ሰዎች ነው። ለእኛ that's not what we saying። አየሁ አይደለ? እያለን ያለነው ምንድን ነው? ለሮሜ የተጻፈውም ለእኛም ነው የተጻፈው። ግን መጀመሪያ ለሮሜ የተጻፈውን ስንሰማ ለሮሜ እንደተጻፈ ሆነ መስማት አለብን። እሱን ነው ለማለት። ስለዚህ ለዛ ነው ማን ተጻፈ፣ ለምን ተጻፈ፣ እንዴት ተጻፈ፣ መቼ ተጻፈ የሚሉትን ነገሮች ማገናዘብ ትንሽ ይረዳናል፣ የመልእክቱን ክብደት እንድንረዳ። ከነዚህ ውስጥ የጀመርነው ምንድን ነው? ዕብራውያን ከሌሎቹ መጽሐፍ አስቸጋሪውም ነው፣ ወይም በዕብራውያን መጽሐፍ የመጽሐፍን ጥናት መጀመራችን ትንሽ difficult የሚሆነው ለምንድን ነው? ከአዲስ ኪዳን መጽሐፍቶቻችን ጸሐፊያቸው ካልታወቀ አንዱ መጽሐፍ ዕብራውያን ነው ብለን ተነጋገርን እና ሶስቱን ትዝ ይላችሁ እንደሆነ ስንነጋገር የቤተ ክርስቲያን መሪዎች ገና በአንደኛው ክፍለ ዘመን አካባቢ ውስጥ፣ አንደኛ ክፍለ ዘመን ባይሆንም ሁለተኛ ሶስተኛ ክፍለ ዘመን ድረስ ያው ንግግር እንደነበረ አይተናል አይደለ? በሮም የነበሩ የቤተ ክርስቲያን መሪዎች ጳውሎስ አይደለም ብለዋል። በአንጾኪያ አካባቢ የነበሩት የቤተ ክርስቲያን መሪዎች ደግሞ ጸሐፊው ምናልባት በርናባስ ሊሆን ብለዋል። በሰሜን አፍሪካ አሌክዛንድሪያ የነበሩት ደግሞ still አሉ፣ ምንም እንኳን እስላሞች ቢሆኑም። እዛም ያሉት መሪዎች ደግሞ ያሉት ማንን ነው? ጳውሎስ ነው ያሉት። እንደዛ አይነት ክርክር በዛን ጊዜ ነበረ። ግን ምን ብለን ተነጋግረን ባለፈው ስንነጋገር ምንም እንኳን ለእኛ ቢሆንም ይሄ ነገር አነጋጋሪ የሆነው ነገር ግን ለተቀባዮቹ ጥያቄ አልነበረም አይደለ? ለዚህ እሱ ማስመርና መናገር አለብን። ለእኛ ነው ትንሽ ማን እንደጻፈው ባናቅም ሐዋርያው ጳውሎስ አለመሆኑን ተነጋግረናል። ስለሱ በደብዳቤዎቹ በሙሉ በመጀመሪያ ደረጃ ራሱን identify ያደርጋል ስለ ሐዋርያነቱ። እዚህ ላይ ቁጥር 22 ላይ ይሆን ወንድሞቼ ሆይ የጻፍኩላችሁ መልእክት አጭር እንደመሆኑ እችን እንፈልጋታለን፣ በኋላ ላይ እንመለሳለን። የምክር ቃሌን በትዕግስት እንድትቀበሉ አደራ እላችኋለሁ። ወንድማችን ጢሞቴዎስ እንደተፈታ ታውቁ ዘንድ እፈልጋለሁ። ቶሎ ከመጣ ከእርሱ ጋር ላያችሁ እመጣለሁ። ስለዚህ ይህ ሰው ጸሐፊው የሚጻፍላቸውን ተደራሲዎቹን ሰዎች ያውቃቸዋል ብለናል። እንደገና ደግሞ እነዚህ ሰዎች እሱን የሚያውቁታል። እንደገና ደግሞ ጢሞቴዎስን የሚያውቀዋል።
ይሄ ሰው የማይታወቅ ጸሐፊ አይደለም፣ በደንብ ቤተክርስቲያን የምታውቀው ሰው ነው ብለናል። ሌላው የትና ወዴት ነው ተጻፈ፣ እሱም ደግሞ ሌላ ጉዳይ እንደሆነ አይተናል። ለምሳሌ የቆሮንቶስን መጽሐፍ ስታደርግ እንደ ቆሮንቶስ እንደተጻፈ እናውቃለን አይደለ? ስለዚህ ለምሳሌ ሐዋርያት ስራ ላይ ሄደ ሐዋርያው ጳውሎስ ቆሮንቶስ ቤተክርስቲያን ሲመሰረት እንዴት እንደነበር ማየት ትችላለህ። ለተሰሎንቄ ቤተክርስቲያን ስትል ለምሳሌ ተሰሎንቄ ቤተክርስቲያን ከሐዋርያው ጳውሎስ ጥሩ በተደሰተባቸው ቤተክርስቲያኖች አንዱ ነው። የተሰሎንቄ ቤተክርስቲያን ከሌሎችም በሙሉ እንደ ገላትያ አይደለም። እነዚህ ሐዋርያት ስራ ላይ ሄደ የት ቤተክርስቲያኖች እንዴት እንደተመሰረቱ you can feel yourself። ግን እዚህ ጋር አንድ ቦታ የተመለከትነው ምንድን ነው? ለመሪዎቻችሁ ሁሉና ለቅዱሳን ሁሉ ሰላምታ አቅርቡልኝ፣ ከኢጣሊያ የሆኑትም ሰላምታ ያቀርቡላችኋል ብሏል። ስለዚህ እዚህም ጋር ምንድን ነው? ስለዚህ ምን አስተያየት አለ? ከኢጣሊያ የሆኑት ሰላምታ ያቀርቡላችኋል። አሊ ጸሐፊው ሲጽፍ ከሮም ከኢታሊ ሆኖ ነው የጻፈው። ግን እዚህ ጋርም ያው እሱም አጥጋቢ እንደሆነ አይተናል። ምክንያቱም ከኢጣሊያ የሆኑት ሰላም ይሏቸዋል ሲል አሁን ለምሳሌ ከቆሮንቶስ ሆኖ ነው የጻፈው። ከኢጣሊያ ያሉት ግን ሰላምታ አቅርበውላቸውም ሊሆን ይችላል። ስለዚህ still እነዚህ ሶስቱ ነገሮች በማን የተጻፈው፣ ለማን የተጻፈው የሚለው፣ ከየት ነው የተጻፈው የሚለው። የመጨረሻዋን ወስደን እንነጋገር። እቺ መቼ የተጻፈች የምትለው ከሰለሞን ቤተ መቅደስ ከተሰራ ጀምሮ ሰለሞን ቤተ መቅደስ እስኪፈርስ ድረስ ያለው አንድ ዘመን ነው አይደለ? እስከ 586 አካባቢ። ከዛ ደግሞ እነ ነህምያና እነ እዝራ ደግሞ ተመልሰው ቤተ መቅደሱን ከሰሩት በኋላ ደግሞ ሌላ ህዝብ ሌላ ቤተ መቅደስ ታያላችሁ አይደል? So የሰለሞን ቤተ መቅደስ ፈረሰች፣ ሌላ ቤተ መቅደስ ተሰራ አይደለ? የችን ቤተ መቅደስ ደግሞ አስውቦና አሳምሮ ማን ሰራው? ትዝ ይላችኋል። አዲስ ኪዳን መግቢያው ላይ አንዱ ትልቅ picture ያለው የቤተ መቅደሱ ነው አይደል? 48 ዓመታት የፈጀ ነው። ጌታችን ኢየሱስ ክርስቶስን መጥቶ ይህን ቤተ መቅደሱ ታፍርሱት በ3 ቀን እሰራለሁ ሲል እንዴት ማን ያንን አስውቦ ያቺን የድሮዋን ቤተ መቅደስ አሳምሮ አስውቦ እነ ነህምያ ከሰሩት በላይ አይሁዳውያኖች ደስ ሊያሰኝ ሄሮድስ አድርጎ ነበር አለ። እቺ ቤተ መቅደስም አሁን ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ላይ እየደጋገመ ትዝ ይላችኋል፣ ወደ ኢየሩሳሌም ሲሄድ እያለቀሰ ለኢየሩሳሌም ኢየሩሳሌም ኢየሩሳሌም ሆይ ዶሮ ጫጩቶቿን እንደምትይዝ ልጆችሽን ልይዝ ናፈቅኩ። The rejection of Christ፣ የኢየሱስ ክርስቶስን reject ማድረጋቸው consequence ኡ ምንድን ነበር ተናግሯል አይደለ? ከቤተ መቅደሱ ሲወጣ ከደቀ መዛሙርቱ አንዱ አየው አይደለ? ከቤተ መቅደሱ ሲወጣ መምህር ሆይ ድንጋዮቹ እንዴት እንደሆኑ ህንፃውም እንዴት ውብ እንደሆነ እይ አለው። ያችን ቤተ መቅደስ ማለት ነው አሁን የተነጋገርነው። ኢየሱስም መልሶ እነዚህ ታላላቅ ህንፃዎችን ታያለህ፣ አንዱ ድንጋይ በሌላው ላይ እንደሆነ አይቀርም፣ ሁሉም ፈራሽ ነው አለው። ኢየሱስም በቤተ መቅደሱ ትይዩ በደብረ ዘይት ተራራ ላይ ተቀምጦ ሳለ ጴጥሮስ፣ ያዕቆብ፣ ዮሐንስ፣ እንድርያስ እንዲህ ሲሉ ጠየቁት፣ ይህ መቼ እንደሚሆን ንገረን፣ የዚህስ ሁሉ ፍጻሜ ምልክቱ ምንድን ነው? ጥያቄው ምንድን ነው? የቤተ መቅደሱን ውበት አሳዩት። ኢየሱስ ክርስቶስ ምን አለ? የቤተ መቅደስ በሌላ በአንድ ይፈርሳል ማለት ነው አይደል? የተናገረው ድንጋይ ላይ በድንጋይ ላይ እንደሆነ እንደማይቆይ። አይሁዳውያን ከሆናችሁ ቤተ መቅደሱ ፈረሰ ማለት ምን ማለት ነው? የእስራኤል ህልውና ተወገደ ማለት ነው። የሰለሞን ቤተ መቅደስ ፈረሰው መቼ ነው? እግዚአብሔር ህዝቡን አሳልፎ ለምርኮ ሲሰጥ ነው አይደለ? የዛን ጊዜ ነው የናቡከደነጾር ሰራዊት ወደ ኢየሩሳሌም ገብተው ቤተ መቅደሱን አፈረሱ፣ ካህናቶችን ገደሉ፣ የእግዚአብሔርን ህዝብ ምርኮ አድርገው ወሰዱ። አየሁ አይደለ? ቤተ መቅደሱ ፈረሰ ማለት በእግዚአብሔር ህዝብ ላይ ፍርድ መጥቷል ማለት ነው። It's not a small thing ማለት ነው። አየሁ አይደለ? Just አደጋ መጥቶ አይደለም፣ ወይም ደግሞ የሆነ ጦርነት፣ ይሄ የእግዚአብሔርን ፍርድ ነው የሚያመለክተው። ለኢየሱስ ክርስቶስ ምንድን ነው የሚላቸው ታዲያ? ይህ መቼ እንደሚሆን ንገረን። ምክንያቱም this is a significant ነገር የተናገረው። የዚህ ሁሉ ፍጻሜ ምልክቱ ምንድን ነው? ኢየሱስም እንዲህ ይላቸው ጀመር፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ እርሱ ነኝ እያሉ በስሜ ይመጣሉ፣ ብዙዎችን ያስታሉ። ስለ ጦርነትና ስለ ጦር ወሬ በምትሰሙበት ጊዜ አትደንግጡ። ይህ መሆን እንዳለበት ፍጻሜው ግን ገና ነው። ህዝብ በህዝብ ላይ፣ መንግስትም በመንግስት ላይ ይነሳል። በብዙ ቦታ የመሬት መንቀጥቀጥ፣ ረሃብ ይሆናል። እነዚህ ሁሉ የምጥ መጀመሪያ ናቸው። አየህ አይደለ? እነዚህ ሁሉ ነገር ሲሆን የዘመን ፍጻሜ ማለት አይደለም። Usually ጦርነት ሲነሳ እንደዚህ አሉባልታ ሲሰማ ኢየሱስ ሊመለስ ነው ይላሉ አይደል? ግን ኢየሱስ ክርስቶስ እዚህ ጋር ምን አለ? እነዚህ ሁሉ የምጥ ጣር መጀመሪያዎች ናቸው። ለራሳችሁ ተጠንቀቁ። ለአካባቢ ሸንጎ አሳልፈው ይሰጧችኋል፣ በምኩራብ ይገርፏችኋል። ምስክር ትሆኑ ዘንድ በእኔ ምክንያት በገዢዎች በነገስታት ፊት ትቆማላችሁ። ሆኗል አልሆነም? ይሄ ነገር በደቀ መዛሙርቱ ሆኗል አይደለ? አዎ፣ እሱን ያዙልኝ። አስቀድሞ ግን ወንጌል ለሕዝብ ሁሉ መሰበክ አለበት። ተይዛችሁ ለፍርድ በምትቀርቡበት ጊዜ በዛ ሰዓት የሚሰጣችሁ ተናገሩ እንጂ ምን እንናገራለን በማለት አስቀድማችሁ አትጨነቁ። የሚናገረው መንፈስ ቅዱስ እንጂ እናንተ አይደላችሁምና። ይሄ ሁሉ በሐዋርያቶች ሕይወት ተፈጽሟል። ቁጥር 12 ወንድም ወንድሙን፣ አባት ልጁን ለሞት አሳልፎ ይሰጣል። ልጆች በወላጆቻቸው ላይ ያምጻሉ፣ ይገድሏቸዋል። በእኔ ምክንያት በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። እስከ መጨረሻው የሚጸና ግን ይድናል ይልና ቁጥር 16 ተመልከቱ። የጥፋት እርኩሰት ስፍራው ባልሆነ ቦታ ቆሞ በምታዩበት ጊዜ አንባቢው ያስተውል። ይህችን ቃል አየኸዋል? Abomination of desolation የሚለው በእንግሊዝኛው ላይ የጥፋት እርኩሰት ስፍራው ባልሆነ ቦታ በምታዩበት ጊዜ አንባቢው ያስተውል። ይሄንን የሚነግረኝ ማን ነው? የት እንደሚገኝ ቤተክርስቲያን በብሉይ ኪዳን የት ነው የሚገኝ ይሄ ክፍል? ይሄ የተወሰደው ከዳንኤል ነው። Now ይህንን ጌታችን ኢየሱስ ክርስቶስ ሲል አይሁዳውያን ደግሞ የሚያውቁት ታሪክ አለ። በ400 የጨለማ ታሪክ ዘመን ላይ Antiochus the Fourth የሚባለው ያደረገው አመፅ የሆነ ነገር ለአይሁዳውያኖች ይሄንን ነው። ኢየሱስ ክርስቶስ ከመገለጡ በፊት በዛ በ400 ጨለማ ዓለም ጊዜ ላይ ቤተ መቅደስ አሁን ነህምያ የሰሩት አለ አይደለ? ይህ ነው ምን እንዳደረገ አይሁዳውያኖች እንግዲህ በሕጋቸው የተጸየፈ ነው አይደለ? አሳማውን ወስዶ በእግዚአብሔር መሰዊያ ላይ በዛ ካህናቱ በሚሰውት ላይ ሰዋ እና አምልኮተ ጣዖት እዛ አደረገ። አየኋ እንዴት መቅደሱ እንዴት እንዳረከሰ። So that's what ይሄንን ኢየሱስ ክርስቶስ ሲናገር አይሁዳውያኖች ይሄንን ነው የሚያዩት። ለ3 ዓመት ተኩል ይሄው ነገር ሆነ። ራእይ መጽሐፍ ላይ ሄደህ ስታየው ምዕራፍ 12 እና ምዕራፍ 13 ላይ ስትሄድ ለዘመን ዘመን ዘመንም እኩሌታ አየሁ አይደለ? So ደግሞ 3.5 years ማለት ነው፣ 3 ዓመት ተኩል። 9/11 ብላችሁ አሁን ምንም በአእምሯችሁ ላይ ይመጣው
የነበረው አደጋ
ሌላ ነገር አይመጣም። አእምሯችሁ ላይ ታውቁታላችሁ። ቁጥሯ የምትናገረው ነገር አለች አይደል? በዚህን ጊዜ 3 ዓመት ተኩል ማለት አይሁድ እየተባለ በሙሉ ያውቀዋል። ለምሳሌ በታሪክ ደረጃ እንደ መጽሐፍ ቅዱስ አንቀበለውም። እግዚአብሔር እንደ እግዚአብሔር ቃልነቱ ማለት እንደ ታሪክ ግን የምንቀበላቸው መጽሐፍቶች አሉ። አይሁዳኖች በዛን ዘመን የጻፉ አሉ። በ400 የጨለማ ዘመን ከነዛ አንዱ መጽሐፍ መቃባውያን መጽሐፍ ነው። መቃባዊ መጽሐፍ ላይ አሁን የምነግራችሁ ነገር በሙሉ ተጽፎ፣ ስለዚህ የሆነው ነገር ምንድን ነው? ከዛ ውስጥ አንዱ ይሁዳ የተባለ ማለት አባቱ ማቴዎስ ነው፣ ማቲያስ ይቅርታ፣ እና በተለይ Judas the Maccabeus, that's መቃብያን የሚለው መጽሐፍ ከሱ ነው የተወሰደው። ምን ማለት ነው? Judas the Hammer፣ መዶሻው hammer። ስለዚህ ምንድን ነው ያደረጉት? እነዚህ ወጥተው ቤተ መቅደሱን guerrilla fight አድርገው ቤተ መቅደሱን ቀድሰው አንጽተው ከ3 ዓመት ተኩል በኋላ የእግዚአብሔርን ቤተ መቅደስ እንደገና ቀድሰው ተመለሱ ወደ ጫካቸው። That's what እዚህ ጋር reference የሚደረግ ምንድን ነው? የጥፋት እርኩሰት ስፍራው ባልሆነ ቦታ ቆሞ በምታዩበት ጊዜ አንባቢ ያስተውል ይላል አይደለ? ለዚህ እቺ የጥፋት እርኩሰት የሆነችው መቼ ነው? ኢየሱስ ክርስቶስ ከመምጣቱ በፊት አንድ ጊዜ ሆኗል አይደለ? አሁን ኢየሱስ ያለ ይሄ ደግሞ በዳንኤል መጽሐፍ ላይ ተጽፏል። ይቺ ቃል ነው። ኢየሱስ ክርስቶስ ደግሞ የሚለው ምንድን ነው? ለሁለተኛ ጊዜ እንደገና ይሄ ጥፋት እርኩሰት ይመጣል። እሱን አሁን የምንፈልገው እኛ። ከዛ በኋላ ደግሞ ሐዋርያው ጳውሎስ ትዝ ይላችኋል፣ በእግዚአብሔር ቤተ መቅደስ ላይ ይላል አንደኛ ተሰሎንቄ ላይ እንደገና another abomination ይናገራል። ወደዛ መግባት እንኳን አልፈልግም። እዚህ ጋር ተመልከቱ። አንባቢው ግን ያስተውል ይላል። አየዋለ ኢየሱስ ክርስቶስ hint ሲያደርግ፣ ምክንያቱም እነዚህ ሰዎች የሚሰሙት በሙሉ ያውቃሉ የት እንደሆነ። የሆነች ነገር አለች። በእግዚአብሔር ቤተ መቅደስ ውስጥ አሳማ ሰውቶ ቤተ ጣዖት፣ እንደውም የጣዖት ምስል ሁሉ አስገብቶበት ነበር ቤተ መቅደስ ውስጥ። ስለዚህ ያንን ግን እንደ ሕጉ መጽሐፍ መጥተው Judas the Maccabeus ተዋግተው አሸንፈው ሮማውያኖቹን አስወግደው ቤተ መቅደሱን ቀድሰው እንደ ሕጉ መሰረት ተመልሰው ሄዱ። አሁን አየሁ አይደል? ይሄ event በይሁዳ ያሉ ወደ ተራሮች ይሽሹ። መቼ ይሄ event እንደገና ተመልሶ ሲመጣ አየሁ አይደለ? በቤቱ ጣራ ላይ ያለ አይውረድ፣ ንብረቱን ለማውጣት ወደ ቤት አይግባ፣ በእርሻ ቦታ ላይ ያለ ልብሱን ለመውሰድ አይመለስ። በእነዚህ ቀናት ለነፍሰ ጡሮችና ለሚያጠቡ ወየውላቸው። ይህን በክረምት እንዳይሆን እባካችሁ ጸልዩላቸው። አየሁ አይደለ? በመጀመሪያ እግዚአብሔር ፍጥረትን ከፈጠረበት ጊዜ አንስቶ እስከ አሁን ድረስ እንዲሁ ደግሞ ወደፊት አቻ የሌለው ታላቅ መከራ ይሆናልና።
ጌታ ቀኖቹን ባያሳጥራቸው ኖሮ ማንም ባልዳነ ነበር። ስለመረጣቸው ስለ ምርጦቹ ሲል ግን ቀኖቹን አሳጥሯል። በዚያን ጊዜ ማንም እነሆ ክርስቶስ እዚህ ነው ቢላችሁ ወይም እነሆ እዚያ ነው ቢላችሁ አትመኑ። ሐሰተኛ ክርስቶሶች፣ ሐሰተኛ ነቢያቶች ተነስተው ምልክቶችን ድንቆችን በማድረግ ቢቻላቸው የተመረጡትን እንኳን ያስታሉ። ስለዚህ ተጠንቀቁ፣ ጊዜው ሳይደርስ ሁሉን ነግራችኋለሁ። በዚያን ጊዜ ይልና አየሁ አሁን ሐሳቡ ይቀየራል። ከመከራው በኋላ ፀሐይ ትጨልማለች። አየሁ አይደል? ከመከራው በኋላ ፀሐይ ትጨልማለች፣ ጨረቃ ብርሃኑን አትሰጥም። This is apocalyptic language again, picked up from the prophets. በዚያን ጊዜ ይልና የሰው ልጅ በታላቅ ኃይልና በግርማ በደመና ሲመጣ ታዩታላችሁ። ቅድም ስንነጋገር ነበር የሰው ልጅ እዚህ ጋር አሁን progression ኑን አየኸው? የሰው ልጅ የሚመጣው ከነዚህ ጊዜያቶች በኋላ ነው ይላል አይደል? እዚህ ጋር የተጻፉት አይደል ምንድን ነው እነዚህ ነገሮች? ወደ እርሻ አይመለስ እንደዚህ የሚያይ የሚለው አለ አይደል? መቼም ጌታችን ኢየሱስ ክርስቶስ ሲመለስ አለ ይሄንን የሚናገረው አይደል? ወደ ኢየሩሳሌም ሲገባ ታልፎ ሲሰጥ የተናገረው ነገር አለ። በኢየሩሳሌም ላይ ምን ይመጣል? ፍርድ አይደል? ለዚህ ነው ለኢየሩሳሌም ጸልዩ ብሎ ያለው ኢየሱስ ክርስቶስ። ለምንድን ነው? አሁን ኢየሱስን አሳልፈው ከመስጠታቸው የተነሳ በህዝቡ ላይ ፍርድ ይመጣል። ፍርዱ የሚመጣው ደግሞ በማ ላይ ነው? አሁን በቤተ መቅደሷ ላይ ነው የሚያርፈው አይደለ? አሮጌው እያረጀ እያፈጀ እየወደቀ አዲሱ ደግሞ installed እየሆነ ነው አይደለ? Now that's what happened በ70 AD ላይ አይደለ? አየሁ ይሄንን ጌታችን ኢየሱስ ክርስቶስ ሞቶ ከተነሳ ከ30 ምናምን ዓመት በኋላ ማለት ነው። በኢየሩሳሌም ላይ የሆነው ያ ነው። አይሁዳውያኖች እነዚህ ለምሳሌ ከሐዋርያቶች አንዱ ቀናተኛ ነው ይለዋል አይደለ? የሚያደርጉት ምንድነው? ብጥብጥ ነው የሚያስነሱት። ሮማውያኖችን ገልብጠን እኛም አብዮታዊ እንቅስቃሴ የሚያደርጉ ሰዎች ናቸው። እና እነዚህ አይነት እንቅስቃሴዎች እያየሉ ከመምጣታቸው የተነሳ በኋላ ሮማውያኖች መጡ እንዳለ በሙሉ ኃይላቸው። የዛን ጊዜ ተመልሶ ሲመጣ አሳጥረዋል ብዙ ታሪኮች። Exactly የሆነው ነገር ያ ነው። የሰሙት ክርስቲያኖች በሙሉ ጨርቃቸውን ይዘው ሸሹ። ለምን? ጌታችን ኢየሱስ ክርስቶስ ተናግሯል። ስለዚህ በዚህን ጊዜ የሆነው ምንድን ነው? ሮማውያኖች መጥተው እቺን ቆማ የነበረችውን ጌታችን ኢየሱስ ክርስቶስ በድንጋይ ላይ ድንጋይ ሳይረባ አለ አይደል የተነገረው ፍርድ በኢየሩሳሌም ላይ መጣ። እዛን ጊዜ ሲያቃጥሏትም ማቃጠል ብቻ አይደለም፣ መልሳ እንደማትሰራ አድርገው ነው ቤተ መቅደሱን ያቃጠሉት። የዛን ጊዜ ሲናገር ጆሲፈስ የሚባለው ታሪክ አዋቂ በዛን ጊዜ ወርቁ እንኳን ከጉልላቱ ላይ ያለው ማለት ነው ቀልጦ ድንጋይ ውስጥ ከመግባቱ የተነሳ that's how much they burn ቤተ መቅደሱን እንዳይነሳ አድርገው። So እቺ 70 AD አሁን ትታያለች አይደለ? ጌታችን ኢየሱስ ክርስቶስ የተናገረው ፍርድ የመጣበት ነው። ስለዚህ እዚህ ጋር የሚናገረው ወደፊት ስለሚሆን አይደለም። አሁን እርሻ መሄድ ወይ ስለመነጠቅ ምናምን አይደለም የሚናገረው። ስለማን ነው የሚናገረው? ስለ 70 AD ነው። አየኸው? በዚህን ጊዜ ይህ የእግዚአብሔር ፍርድ ነው። ክርስቲያን ከሆንክና ኢየሩሳሌም ከሆንክ ጨርቅህን ይዘህ ውጣ። የእግዚአብሔር ፍርድ በኢየሩሳሌም ላይ እየመጣ ነው። አየኸው አይደለ? That's what ኢየሱስ ክርስቶስ እዚህ የተናገረው። በዛን ጊዜ እርጉዝ ለሚያጠቡ ወየውላችሁ፣ ክረምት እንዳይሆኑ ደግሞ ለምኑ። አየኸው አይደል? ክርስቶስ የሚለው ለምንድን ነው ክርስቶስ ክረምት ከሆነ እንዳይሆን ለምኑ ያላቸው? Escape ለማድረግ ከባድ ነው። ለዚህ ነው ለጢሞቴዎስ ትዝ ይላችኋል ጳውሎስ ሲለው ከክረምት በፊት ወደ እኔ ለመምጣት የተቻለህን አድርገው። ምክንያቱም አንዴ ክረምቱ ከመጣ ውሃ ይሞላል፣ ወንዝ ምንም ድልድይ ምናምን የለም። እንደኛ እኮ በአውሮፕላን አትበርም። ስለዚህ ግልጽ ነኝ፣ አደገኛ ነው በክረምት መጓዝ። ስለዚህ ሐዋርያው ጳውሎስ የሚለው እሱ ነው። ክረምት ሳይሆን ቶሎ ፈጥነህ ወደ እኔ ልምጣ፣ አለበለዚያ he has to wait። እስከዛ ድረስ ደግሞ የሚጠብቅ አልመሰለውም። ታልፌ የምሰጥበት መስዋዕት ሆኜ የምቀርብበት ጊዜ ነው ደርሰዋል። እችስ ባይ በላይ ልሞት ነው ማለቱ ነው። ከ70 AD 60ዎች ውስጥ ነው ኒሮ ሮምን አቃጥሎ ክርስቲያኖች ነው ያቃጠሉት ብሎ ከማለት ባለፈው I think ብሎጉ ላይ አድርጌላችኋለሁ። የዛን ጊዜ ነው ቤተክርስቲያን ታሪክ ሲናገር ሐዋርያቶች በሙሉ የሞቱት የዛን ጊዜ። So አሁን እዚህ ጋር ላሳይ የፈለግኩት የዕብራውያንን መጽሐፍ date ለማድረግ አሁን ተመልከት፣ መቼ ነው የተጻፈው ነው አይደለ? Date ለማድረግ 70 AD አሁን ትርጉም ይሰጣሉ። ከ70 በኋላ ነው ከ70 በፊት ነው? አሁን አየሁ አይደለ? Anchor ስሰጥህ ነው። እንዲህ ቢሆን ከ70 ዓመት በኋላ ተጽፎ ቢሆን ኖሮ ዕብራውያን መጽሐፍ እነዚህ ነገሮች doesn't make sense። ምዕራፍ 10ን ተመልከተውማ ምዕራፍ 8ን ባለፈው ትንሽ አይተናቸው። ምዕራፍ 8ን ስለ አዲስ ኪዳን ከተናገረ በኋላ ይህ ኪዳን አዲስ በማለቱ የፊተኛው ኪዳን አሮጌ አድርጎታል። ስለዚህ ያረጀና ያፈጀው የሚጠፋበት ጊዜ ተቃርቧል ይልና ቁጥር 9፣ ያው ምዕራፍ 9 የለም ሲጽፍ አለ። የመጀመሪያው ኪዳን የአምልኮ ስርዓትና ምድራዊ መቅደስ ነበረው ይላል። ድንኳኒቷም ተተክሎ ነበር፣ በመጀመሪያውን ክፍል መቅደስ እያለ ስለ ቤተ መቅደሱ ነው የሚናገረዋል። Now እቺ ቤተ መቅደስ ፈርሳ ቢሆን ኖሮ በጣም ለጸሐፊው ጥሩ ማስረጃ ነች። አየው አይደለ? አሮጌው ኪዳን አልፏል። አሁን ደግሞ ያፈጀና ያረጀው እየተንቀጠቀጠ ሊወድቅ ደርሷል። ምክንያቱም አሁን ጸሐፊው ሲጽፍ በቤተ መቅደስ ውስጥ ካህናት እየገቡ አገልግሎታቸውን ያደርጋሉ። አየው አይደለ? እነዚህ አገልጋዮች ተሽሮና ወደ የአሕዛብ ተበትነው ቤተ መቅደሱ ፈርሶ ቢሆን ኖሮ ጥሩ ማስረጃ ነበር አለ። Just አለማለቱ የግድ ከዛ በፊት መጻፉ ነው እንድናይ ብዬ ነው። ሌላ አንድ ቦታ ላሳያችሁ። ምዕራፍ 10 ከቁጥር 1 እስከ 3 ላይ እዛው ጋር ነው። ሕጉ ወደፊት ለሚመጡት መልካም ነገሮች ጥላ ነው እንጂ እውነተኛው አካል አይደለም። ስለዚህ በየዓመቱ ዘወትር ያለማቋረጥ የሚቀርበው ተደጋጋሚ መስዋዕት ለአምልኮ የሚቀርቡትን ሰዎች ፍጹም ሊያደርጋቸው ከቶ አልቻለም። ፍጹም ሊያደርጋቸው ቢችል ኖሮ መስዋዕቱን ማቅረብ ይተዉ አልነበረምን? ደግሞም ለአምልኮ የሚቀርቡት ሰዎች ለአንድና ለመጨረሻ ጊዜ ስለሚነጹ በሕሊናቸው ኃጢአተኛ ባልተሰማቸው ነበር። ነገር ግን እነዚህ መስዋዕት በየዓመቱ ኃጢአትን የሚያስታውሱ ናቸው። ምክንያቱም የኮርማዎች የፍየሎች ደም ኃጢአትን ማስወገድ አይችልም። እነዚህ አይሁዳውያኖችም እየተከተሏቸው ያሉትን ስርዓቶች ነው የሚያሳየው አይደል? እነዚህ ስርዓቶች ቀርቶ ቢሆን ኖሮ ጸሐፊው ይህንን ማለት አያስፈልገውም። አየው አይደለ? ቀርተዋል፣ የሉም። ምክንያቱም ቤተ መቅደሱ ከፈረሰ በኋላ የት ነው መሰዊያ የምታቀርበው? የለም፣ የግድ ቤተ መቅደሱ ነው። ስለዚህ እነዚህ እና የመሳሰሉት መጽሐፍቱ ላይ የምታያቸው የግድ ቤተ መቅደሷ ቆማለች። የእግዚአብሔር ፍርድ በኢየሩሳሌም ላይ አልመጣም። So መጽሐፉን እዛ አካባቢ ነው anything ከ70 በፊት date ታደርገዋለህ፣ close to 70። ግን still ያው ከመጽሐፉን ከማንበብ የተነሳ እነዚህ ነገሮች ትንሽ መጽሐፉን መመርመር እንድናይ እንዲረዳን ብዬ ነው። እሺ፣ ባለፈው ተነጋግረናል። ማን ነው ጸሐፊው የሚለውን እኛ ባናውቅም በቤተ ክርስቲያን ግን ብዙ አስተያየቶች እንደተሰጠው አይተናል አይደል? ከእነዚህ ውስጥ interesting ኦች ልንገራችሁ። አንደኛው ባለፈው ተነጋግረናል። በርናባስ፣ አጵሎስ፣ አቂላ እና ጵርስቅላ፣ ሲላስ፣ ጢሞቴዎስ፣ ኤጳፍራ፣ ፊልጶስ፣ ማርያም የክርስቶስ ኢየሱስ እናት፣ ሉቃስ፣ ክሌሜንጦስ። ክሌሜንጦስ የቤተ ክርስቲያን አባት ነው። ወደ መጀመሪያዎቹ አካባቢ ደብዳቤ ብዙ የጻፈ ነው። ስለዚህ እነዚህ የቀረቡ ናቸው። ባለፈው ማነው የጠየቀኝ ስለ አጵሎስ? ካሳሁን ነህ?
መጠየቅ ሳይሆን አጵሎስ ነው የጻፈው የሚሉ ማለት
አዎ። ለምሳሌ ማርቲን ሉተር አጵሎስ ነው ነበር ገመተው። ስለዚህ ግን እንዳልኳቸው አሁን ማንም ስለ እነዚህ የሚከራከር ሰው የለም። ምክንያቱም really የማናውቀውን ነገር አናውቅም ብለን መተው አለብን እና ዋናው ደግሞ ጸሐፊያችን ነው መንፈስ ቅዱስ፣ የሚያጠራጥር ነገር የለውም። በጣም ክቡር ከሆኑ እውነቶች ሌላ አዲስ ኪዳን ላይ የማታገኙት እውነቶች ብዙዎች ያሉበት ነው መጽሐፉ። እሺ፣ እዚህ ጋር ከመሄዳችን በፊት ጥያቄ አላችሁ? ብዙዎች የተነጋገርናቸው ናቸው ከዚህ በፊት። እሺ now ሌላው እንነጋገረው መጽሐፉ ምን አይነት መጽሐፍ ነው? አሁን ስታነቡ ደብዳቤ ነው? ምን ይመስላችኋል? ሌላው ጥያቄ እሱ ነው። ደብዳቤ ነው ወይስ እንደ መጣጥፍ ነገር ነው? ለምሳሌ ያህል ቆሮንቶስን ተመልከቱ አይደለ? ወይም ከሮሜ ልጀምራችሁ። ጳውሎስ የክርስቶስ ኢየሱስ ባሪያ ሐዋርያ ሊሆን የተጠራና ለእግዚአብሔር ወንጌል የተለየ፣ ጸሐፊው ማን እንደሆነ ይናገራል አይደለ? እናንተ ራሳችሁ ለኢየሱስ ክርስቶስ እንዲሆኑ ከተጠሩት መካከል ናችሁ ብሎ ይላችኋል። በእግዚአብሔር ለተወደዳችሁ ቅዱሳን ለመሆን ለተጠራችሁ በሮም ላላችሁ ሁሉ። ስለዚህ ጸሐፊው ማን እንደሆነ ይናገራል። ተቀባዮቹ ማን እንደሆነ ይናገራል። አንደኛ ቆሮንቶስ ምዕራፍ 1 በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ እንዲሆን የተጠራ ከጳውሎስ ከወንድማችንም ከሶስቴኔዎስ። ስለዚህ ጸሐፊ እንደሆነ ተናገር አይደለ? ቁጥር 2 ላይ በቆሮንቶስ ላለች የእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ተቀድሰው የእነርሱና የእኛ ጌታ የሆነው የጌታችን ኢየሱስ ክርስቶስ ስም በየስፍራው ሆነው ከሚጠሩ ሁሉ ቅዱሳን ጋር ለመሆን የተጠሩ። ሲወጣስ እንዴት ነው? ሲወጣ አላየንም እስካሁን። እሺ፣ ሲወጣ ደግሞ እንዴት ነው የሚወጣው? ምዕራፍ 16 መጨረሻ ላይ የስንብታል ጌታን የማይወዱ የተረገመ ይሁን፣ ጌታ ሆይ ና ይልና የጌታ ኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን፣ ፍቅሬ በክርስቶስ ኢየሱስ ከሁላችሁም ጋር ነው፣ አሜን። ስለዚህ መግቢያ አለ፣ ይዘት አለ፣ መዝጊያ አለው አይደለ?
ሁለተኛም ቆሮንቶስ ስትመለከት the same፣ በእግዚአብሔር ፈቃድ ኢየሱስ ክርስቶስ ከሐዋርያው ከጳውሎስ ከወንድማችን ከጢሞቴዎስ ጸሐፊውን ይናገራል። በቆሮንቶስ ላለች ለእግዚአብሔር ቤተክርስቲያን እንዲሁም ለመላው አካያ ለሚኖሩ ቅዱሳን ሁሉ ከአባታችን ከእግዚአብሔር ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ጸሐፊው ማን ነው? ተቀባሊው ማን ነው? እንደገና ደግሞ ሰላምታ ያቀርባል። ከዛ ደግሞ በሐዋርያው ጳውሎስ ብዙ ደብዳቤዎቹ ላይ ከሰላምታው ጋር አብሮ ምን አለ? ጸሎት አይደለ? እና ምስጋና ያቀርባል። ስለ እነሱ እግዚአብሔር የሰራውን ነገር፣ ያደረገውን ነገር። ሁለተኛም ቆሮንቶስ ሲዘጋ፣ አዎ፣ ቅዱሳን ሁሉ ሰላምታ ያቀርቡላችሁ ብለው ስንብትን ያደርግና፣ አዎ፣ በተረፈ ወንድሞቼ ደህና ሁኑ፣ ፍጹማን ሁኑ፣ ምክሬን ስሙ፣ አንድ ሀሳብ ይኑራችሁ፣ በሰላም ኑሩ። ይህ ሁሉ የስንብት ነው አይደለ? መዝጊያ ነው። ከዛ በኋላ የጌታ ኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ህብረት ከሁላችሁም ጋር ይሁን። ስለዚህ እነዚህን ደብዳቤዎች በሙሉ ከነዚህ ውስጥ ገላትያን ብትመለከተው ገላትያ ሲጀምር እነዚህ ሁሉ አሉበት። Greeting ኡን ተመልከት። ከሰዎች ወይም ከሰው ከተላከ ሳይሆን በኢየሱስ ክርስቶስና ከሙታን ባስነሳው በእግዚአብሔር አብ ሐዋርያ ከሆነው ከጳውሎስ አብረውኝ ካሉት ወንድሞቼ ሁሉ ይላል። ራሱን identify ያደርጋል። ከአባታችን ከእግዚአብሔር ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን፣ እንደ አምላካችን እንደ አባታችን ፈቃድ ብሎ ቀጥታ ወደ ትምህርቱ ይገባል። ምን አያደርግም? ገላትያ ላይ ሌሎች ቦታ ላይ እንደምናየው ስለ እነሱ እግዚአብሔር የሚያመሰግንበትን ነገር አይናገርም። That's missing። የደብዳቤውን ድምፅ ይሰጥሃል። ደስተኛ አይደለም። እሺ፣ ሌላ ማን አለ? አንድ ምሳሌ ልስጣችሁና ልጨርስ። ስለ ፊልጵስዩስ የክርስቶስ ኢየሱስ አገልጋይ የሆነው ጳውሎስና ጢሞቴዎስ ከቤተ ክርስቲያንም ኤጲስቆጶስና ከዲያቆናት ጋር በፊልጵስዩስ ላሉ በክርስቶስ ኢየሱስ ቅዱሳን ለሆኑ ሁሉ። ጸሐፊው ማን ነው? ለማን እንደተጻፈ ይናገርና ቁጥር 2 ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ሰላምታ ያቀርባል አይደል? ከዛ እናንተም ባስታወስኩ ቁጥር አምላኬን አመሰግናለሁ፣ ዘውትር ስለ እናንተ ስጸልይ ስለ እነሱ የሚያመሰግንበትን ነገር ይናገርና ስለ እነሱ ደግሞ ጸሎትን ያቀርባል። You see this pattern የሚያደርገው ሲወጣም ደግሞ መጨረሻ ላይ ለቅዱሳን ሁሉ በክርስቶስ ኢየሱስ ሰላምታ አቅርቡልኝ። ከእኔ ጋር ያሉት ወንድሞች ሰላምታ ያቀርቡላችኋል። ቅዱሳንን ሁሉ በተለይም ከቄሳር ቤተሰብ የሆኑትን ወገኖች ሰላምታ ያቀርቡላችኋል። የጌታ ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን፣ አሜን። ስለዚህ አንድ ነገር ምንድን ነው የምትመለከቱት? ሰላምታ መግቢያ ነገር አለው አይደል? ይዘት አለው፣ ከዛ ስንብት አለው። ይህ በሐዋርያው ዘመን ደብዳቤ ሲጻፍ የሚጻፈው formal አይነት letter ነው። ወደዛ ሌላ ጊዜ እንገባለን። ሁለት አይነት አጻጻፍ አለ። Formal letters አሉ፣ ጓደኝነት፣ የአብሮነት የምትጻጻፈው ነገር አለ አይደል? አሁን ለምሳሌ ለመንግስት ስትጽፍና ለጓደኛ ስትጽፍ ደብዳቤ አትጽፍም አይደል? በእኛ ዘመን ደግሞ ኢሜይል ስትልክ እርስ በርሳችን ስትላላክና እንደገና ደግሞ formal የሆነ ኢሜይል ስትልክ የተለያየ ነው አይደል? Now የአዲስ ኪዳን ደብዳቤ በሁለቱ መካከል ነው። There is formality አለው። አየሁ አይደለ? Address ሲያደርጋቸው ስማቸውን ጠርቶ there is formality to it. At the same time ደግሞ there is personalness to it. It's not formal ም ብቻ አይደለም። ስለ ስንብቱ ላይ ግን የአዲስ ኪዳን ጸሐፊዎች ሁለት ነገር አድርጉ። ዝም ብሎ bye አይደለም የሚሉት፣ በቡራኬና በውዳሴ ነው። ብዙ ጊዜ ሲጨርሱ የሚያወድሱት ነገርና ህዝቡን ባርከው በዚህ ይወጣሉ። So that's a common way. Now ዕብራውያን ጋር ስትመጣ አንድ ነገር miss ያደርጋል።
መግቢያ ያለ
አዲስ ኪዳን ደብዳቤዎቹ በሙሉ ሄደህ ተመልከት።
Greeting አላቸው።
ከአንደኛ ዮሐንስ በስተቀር ተመልከት፣ ሁሉንም ከአንደኛ ዮሐንስ በስተቀር ሁሉም መግቢያ ነው። Even ሁለተኛ ዮሐንስን ተመልከተው። ሁለተኛ ዮሐንስ በእውነት ለምወዳት እኔ ብቻ ሳልሆን እውነትን ለሚያውቁ ሁሉ ለሚወዳት ለተመረጠች እመቤትና ለልጆቿ በውስጣችን ከሚኖር ከእኛ ጋር ከዘላለም ከሚሆን እውነት የተነሳ እግዚአብሔር አብ የሆነውን ኢየሱስ ከእግዚአብሔር አብና የአብ ልጅ ከሆነው ከኢየሱስ ክርስቶስ ጸጋና ምሕረት ሰላምም በእናንተ ፍቅር ከእኛ ጋር ይሆናል። አየው አይደለ? መግቢያ አለው። አንደኛ ዮሐንስ ብቻ ነው ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን አይኖቻችን አዩ ለማን እንደሚጽፍ ሰላምታም ጸሎትም ምንም አይጀምርም። አየው አይደል? አዲስ ኪዳን ላይ ሁለት ደብዳቤዎች ብቻ ነው ያሉን፣ አንደኛ ዮሐንስና ዕብራውያን ብቻ ነው። በምን አይጀምሩም? በ formal greetings እንደዚህ አይጀምሩም። So ጥያቄው ምንድነው? መጽሐፉን እንዴት ነው የምናየው ማለት ነው። ለምሳሌ አንደኛ ዮሐንስ ያለ መግቢያ ነው የጀመረው። ሲጨርስ ግን የእግዚአብሔር ልጅ እንደመጣ ማስተዋል፣ እርሱ እውነተኛ አምላክ የዘላለም ሕይወት ነው። ልጆች ራሳችሁን ከጣዖታት ጠብቁ። በትእዛዝ የሚዘጋው አየሁ አይደል? Formality ም ሲገባ የለውም፣ መጨረሻም ላይ የለውም። ከአዲስ ኪዳን ደብዳቤዎች ብቻውን አንደኛ ዮሐንስ ብቻ ነው መግቢያም የሌለው መውጫም የሌለው። ከነዚህ ውስጥ የዕብራውያን መጽሐፍ ተመልከቱና ንገሩኝ፣ ምንድን ነው ልዩነቱ የዕብራውያን መጽሐፍ?
ዕብራውያን መጽሐፍ መዝጊያ አለው፣ ስንብት አለው።
ስንብት አለው።
አለው።
ምን አየኸው ስንብቱን?
ለመሪዎቻችሁ ሁሉና ለቅዱሳን ሁሉ ሰላምታ ያቀርቡላችኋል። ከኢጣሊያ ወገኖች ሰላምታ ያቀርቡላችኋል። ጸጋ ከሁላችሁ ጋር ይሁን።
በጣም ጥሩ። ሌላስ ቁጥር 22ን ተመልከቱ። ወንድሞቼ ሆይ፣ የጻፍኩላችሁ መልእክት አጭር እንደመሆኑ የምክሬንም ቃል በትዕግስት እንድትቀበሉ አደራ እላችኋለሁ። አየሁ አይደለ? Identify ያደርጋል የደብዳቤውን አይነት። የጻፍኩላችሁን መልእክት አጭር ነች ይላል። So not only መውጫ ብቻ አይደለም፣ የጻፈውም ምን እንደሆነ ይነግራል። አየኋል ነው። Still ግን ደብዳቤውን ስታነብ የደብዳቤ ይዘት የለውም ቅርጽ፣ የደብዳቤ ቅርጽ the best ነው። ምን እንደሆነ መጽሐፉን ስታነብ፣ አሁን ዕብራውያን መጽሐፍ ብለህ አንብበው ጨርሶ የደብዳቤነት መንፈስ አይደለም። ለምሳሌ እስኪ አንብበው ቆላሲያስን ስታነብ ቆላሲያስ ላይ የደብዳቤ ይዘት እንዳለው ትሰማለህ አይደል? You can see ደብዳቤ እንደሆነ። ዕብራውያንን መጽሐፍ ዝም ብለህ ስታነበው ስብከት የምትሰማ ይመስል በ text ነው የሚጀምረው። መግቢያ አለው። አየሁ አይደለ? ሰላምታ እንዴት ናችሁ ምናምን አይለውም አለ። እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል አባቶቻችን ተናግሮ በዚህ መጨረሻ ዘመን ሁሉም ወራሽ ባደረገውና ዓለማትን በፈጠረበት በልጁ ተናገረን። እርሱም ማንነቱን ይገልጽና ከዛ ጥቅስ ይጀምራል አይደለ? እግዚአብሔር አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ወይም ደግሞ እኔ አባት ሆነዋለሁ እርሱም ልጅ ሆነኛል ያለው ከመላእክት ከቶ ለማን ነው? ቁጥር 6 ላይ another ጥቅስ ያመጣል። እግዚአብሔር በኩሩን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉ ይስገዱለት ይላል። ሌላ ጥቅስ ያመጣል። ስለ መላእክት ሲናገር መላእክቱን ነፋሳት፣ አገልጋዮቹን የእሳት ነበልባል ያደርጋቸዋል። ደግሞ ሌላ ጥቅስ ያመጣል። ስለ ልጁ ግን እንዲህ ይላል፣ አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ጸንቶ ይኖራል፣ የጽድቅን መንግስት በትር ይሆናል። ጽድቅን ወደድህ፣ አመፅን ጠላህ እያለ ይቀጥላል። ቁጥር 10ም ላይ ደግሞ እንደገና ሌላ ጥቅስ ይጠቅሳል። አየሁ አይደለ? ጥቅሱን ይሰጥህና እንደገና ደግሞ ጥቅሱን ማብራራት ይጀምራል። ስለዚህ the best ይሄ መጽሐፍ ዕብራውያን መጽሐፍ ምንድን ነው ብትለኝ ሰውየው ጸሐፊው የሚያገለግለውን መልእክት ጽፎ ለተቀባዮች እንደሚመች አድርጎ ነው። So more like በመጣጠፍና በደብዳቤ መካከል ነው። ደብዳቤ ያደረገው መጽሐፉ ምንድነው ብትለኝ የመጨረሻ መውጫዋ ላይ ያለችው እንጂ ሌላውን ብትሰማው ልክ እንደ ስብከት ነው። በመሀል ላይ አቁምና ንዴቱን ይገልጣል አይደለ? እስካሁን እናንተ ልክ ስብከት እንደምትሰማ ነው የሚናገረው። ልትበስሉ so it's kind of እንደ homily ነገር ነው፣ እንደ መልእክት ነው ያቀረበው። So ስናነበው መጽሐፉንም አየሁ አይደለ? እንደ ተሰባኪዎች ሆነን ብትሰማው መጽሐፉን በጣም ጥሩ ትሰማዋለህ። እነዚህ ነገሮች አንድ ሁለት እናያለን። ስለ ጸሐፊው ማንነት ለእኛ ባይታወቅ እሱ ይታወቃል ብለናል። ለመጀመሪያዎቹም አማኞች የታወቀ ነው። ሌላው ስለ አማኞች ስለ ጸሐፊው የተናገሩ ነው። በጣም በብሉይ ኪዳን እውቀቱ የተካነ ነው። እንዴት መጽሐፍቶችን እንደሚያገናኛቸው ከብሉይ ኪዳን እና ደግሞ የተጠቀሙበትን translation ደግሞ የግሪክ Old Testament translation እንደሆነ አይተናል። ሌላው አንድ ስለ ሰውየው ጥሩ ፍንጭ የሚሰጠን ምዕራፍ 13 ቁጥር 7 ላይ ተመልከት። ቁጥር 7 ምን ይላል?
እግዚአብሔርን ቃል የነገርኳችሁን መሪዎቻችሁን አስቡ፣ የነገሯችሁን መሪዎቻችሁን አስቡ፣ የኑሯቸውን ፍሬ ተመልከቱ፣ በእምነታቸውም ምሰሏቸው። ኢየሱስ ክርስቶስ ትናንት ዛሬም ለዘላለም ያው ነው።
አየኸው አይደለ? ወይም ደግሞ ምዕራፍ 2 ላይ ስለዚህ ከሰማነው ነገር ስተን እንዳንወድቅ ለሰማነው ነገር አብልጠን ልንጠነቀቅ ይገባናል ይልና እኛ እንዲህ ያለውን ታላቅ ድነት ቸል ብንል እንዴት ልናመልጥ እንችላለን? ይህ ድነት በመጀመሪያ በጌታ ተነገረ፣ ከእሱ የሰሙት ለእኛ አረጋገጡልን። ስንተኛ ትውልድ ነው የሰው?
ሶስተኛው
ሁለተኛ ትውልድ ነው። ከኢየሱስ ክርስቶስ የሰሙት ሐዋርያቶቹ ነው አይደለ? ለኛ ይላል። አየሁ አይደለ? ተረካቢ ትውልድ ነው። Instead of ከሐዋርያቶቹ ዘመን ከሐዋርያቶች እንዳንዱ አይደለም። አየሁ አይደለ? እዛም አሁን ያነበብነው ደግሞ ምዕራፍ 13 ቁጥር 7 ላይ ምንድን መሪዎቻችሁን አስቡ፣ የእግዚአብሔርን ቃል የነገሯችሁ መሪዎቻችሁን አስቡ፣ የኑሯቸውንም ፍሬ ተመልከቱ፣ በእምነታችሁ ምሰሏቸው ይልና ኢየሱስ ክርስቶስ ትናንትና ዛሬም ለዘላለም ያው ነው። ይህን ጥቅስ ሰምታችሁ ታውቃላችሁ። ኢየሱስ ክርስቶስ ትናንትና ዛሬም ለዘላለም ያው ነው። እንደዚህ እንደዚህ ኢየሱስ ክርስቶስ ግን context ኡ ምንድን ነው የሚለው እዚህ ጋር? በመሪዎቻችሁ ህይወት ውስጥ የሰራው የነበረው መልእክት የሰጧችሁ ነው አይደለ? Cling to that። ለምን? ኢየሱስ ክርስቶስ በመሪዎቻችሁ ያስቀመጠው ኢየሱስ ዛሬም ያው ነው። አየሁ አይደለ? Focus ኡ ወይም highlight የሚደረገው ምኑ ላይ ነው? በመሪዎቻችሁ ያያችሁትን ነገር አጥብቃችሁ ያዙ። ለምን? ኢየሱስ ዛሬ አዲስ ነገር የለውም። አየሁ አይደለ? አልተለወጠም። ያው ነው ኢየሱስ ይልና ቁጥር 9 ላይ ታዲያ ይነግራቸዋል። ምን ማለት ነው? በልዩ ልዩ አይነት እንግዳ ትምህርቶች አትወሰዱ። ለምን? ኢየሱስ ክርስቶስ ትናንትናና ዛሬም ያው ነው።
ያው
ለሐዋርያቶች የሰጣቸው ትምህርት ዛሬም እሱ ነው ትምህርቱ። አየሁ አይደለ? እንግዳ ትምህርት አትቀበሉ። ልባችን የሚጸናው በጸጋ እንጂ የምግብ ስርዓት በመጠበቅ አይደለም። ይህም ስርዓት ለሚጠብቋት ወደ በኋላ እንመጣለን ወደዛ። አሁን አየሁ አይደል? እዚህ ጋር context ኡን ይሄ ሰውዬ ሁለተኛ ትውልድ ነው።
ትውልድ
ከሐዋርያቶች እንዳንዱ ሆኑ እንደነ ጳውሎስ፣ እንደነ ጴጥሮስ፣ እንደነ ዮሐንስ አይደለም። ሁለተኛ ትውልድ ነው።
ከነሱ
ተቀባዮች ነው። ለዚህ ነው ባለፈው ስንነጋገር ጳውሎስ ያልሆነበት አንዱ ራሱን identify አያደርግም። ሁለተኛ ደግሞ ጳውሎስ እንደዚህ ብሎ አይናገርም። ገላትያ ላይ ትዝ አይላችሁ እንዴት እንደሚናገር? ይሄን የተቀበልኩት እኔ ከጌታ ነው፣ የሰሙት አይደለም የሚለው፣ ቀጥታ የተቀበለው። ስለ ይዘቱ እየተነጋገርን የነበርነው ስለ ተደራሲዎቹ ነው፣ እነማን እንደሆኑ እና ከነዚህ የተነጋገርነው ምንድነው? እነዚህ ሰዎች በአንድ ወቅት በታላቅ ስደት ውስጥ ያለፉ ክርስቲያኖች እንደሆኑ አይተናል። ምዕራፍ 10 ቁጥር 33 ላይ እኔ ያነብላችኋለሁ ስለተነጋገርን ይህንን ቁጥር 32 ላይ ብርሃን ከበራላችሁ በኋላ በመከራ ውስጥ በብርቱ ተጋድሎ ጸንታችሁ የቆማችሁበትን የቀድሞውን ዘመን አስቡ ይላል። በአንድ ወቅት እነዚህ ሰዎች አንዳንድ ጊዜ በአደባባይ ለስድብና ለስደት ተጋልጣችሁ ነበር። ሌላ ጊዜ ደግሞ እንደዚህ ያለ መከራ ከደረሰባችሁ ሰዎች ጋር አብራችሁ መከራን ተቀብላችኋል። So he identifies them as those who were በታላቅ ስደት ውስጥ እንዳለፉ። ሌላኛው ያለው ምንድነው? ምንም እንኳን በታላቅ ስደት ውስጥ ቢያልፉ ምዕራፍ 12 ቁጥር 14 ላይ አይተናል። ደም እስከ ማፍሰስ ደረጃ ግን አልደረሱም። ምዕራፍ 6 ቁጥር 10 ላይ ይህንን አይተናል። ነገር ግን ስደቱ ደግሞ በአሁን ጊዜ ቀለል እያለላቸው እንደሆነ እንመለከታለን። ሌላው እዚህ ውስጥ መጽሐፍ የምታዩት አንዱ የጸሐፊው የሚያሳስበው ምንድን ነው?
ሰዎች drift እንዳያደርጉ፣
Drift እንዳያደርጉት የሚጠነቀቅ ይመስለኛል አይደል?
ከክርስቶስ
አዎ፣ እና አሁን ይዘቱ ላይ ስንመጣ እናያለን። የሚያስጠነቅቀው ነገር አለ አይደለ? ስለዚህ አይሁዳውያኖች ከሆኑ እነዚህ ሰዎች ወደ ምን እንዳይመለሱ ነው? ወደ ድሮ ወደ ይሁዲነታቸው ወደ ለመዱት ነገር እንዳይመለሱ እያስጠነቅቃቸው አይደለ? አህዛቦች ከሆኑ ደግሞ አዎ ይሁዲነት ውስጥ እንዳይገቡ፣ ምክንያቱም ነው በአዲስ ኪዳን አይተናል። ባለፈው ገላትያ መጽሐፍ ላይ ትልቅ concern ነበር። ስለዚህ አይሁድ ከሆኑ ወደ ይሁድነት ወደ ድሮ ነገራቸው ወደ ለመዱት እንዳይመለሱ ነው። አህዛብ ከሆኑ ደግሞ ይሁዲነትን እንዳይቀበሉ ያስጠነቅቃቸዋል። ይህንን hint የምናየው የቱ ጋር ነው? ምዕራፍ 13 ቁጥር 7 ላይ ቅድም ያነበብነው ላይ ላንብብላችሁ። በልዩ ልዩ አይነት እንግዳ ትምህርቶች አትወሰዱ፣ ልባችን የሚጸናው በጸጋ እንጂ የምግብ ስርዓት በመጠበቅ አይደለም ይልና በድንኳኒቱ የሚያገለግሉ ከዚያ ሊበሉ መብት ያላገኙበት መሠዊያ አለ። አየሁ አይደል? ቁጥር 10 ላይ ማነብላችሁ በድንኳኒቷ የሚያገለግሉ ከዚያ ሊበሉ መብት ያላገኙት መሠዊያ አለ ይልና ሊቀ ካህናቱ ስለ ኃጢአት ስርየት የሚሆነውን የእንስሳ ደም ይዞ ወደ ቅድስተ ቅዱሳን ይገባል። የእንስሳቱ ስጋ ግን ከሰፈር ውጭ ይቃጠላል። እንዲሁም ኢየሱስ በራሱ ደም አማካኝነት ሕዝቡን ሊቀድስ ከከተማ በር ውጪ መከራን ተቀበለ። ስለዚህ እኛ የእርሱን የተሸከመውን ውርደት ተሸክመን ከሰፈር ውጪ ወደ እርሱ እንውጣ፣ ምክንያቱም በዚህ ቋሚ ከተማ የለንም፣ ነገር ግን ወደፊት የምትመጣውን ከተማ እንጠብቃለን። አየው አይደለ argument የሚናገረው የብሉይ ኪዳን መመለስ ከፈለጋችሁ እኛ ያለንን መሰዊያ እነሱ ያልተቋደሱት መሰዊያ ነው። አየው አይደል? እኛ ከክርስቶስ ማዕድ ነው የምንቋደሰው፣ እነሱ ደግሞ የሚያገለግሉት ከዚያ ሊበሉ ያላገኙት መሰዊያ አለን። ምዕራፍ 12 መጨረሻም ላይ እናንተ ግን ወደ ጽዮን ተራራ ወደ ሰማያዊቷ ኢየሩሳሌም ወደ ሕያው እግዚአብሔር ከተማ መጥታችኋል፣ ወደ ተሰበሰቡት አእላፍ መላእክቶች ስማቸው በሰማይ ወደ ተጻፈ ወደ በኩራት ማህበር ቀርባችኋል። ቁጥር 5 የሚናገረውን እርሱን እምቢ እንዳትሉ ተጠንቀቁ። አየሁ ሌላ ማስጠንቀቂያ። እነዚህ ከምድር ሆኖ ሲያስጠነቅቃቸው የነበረው እምቢ ባሉ ጊዜ ካላመለጡ እኛ ከሰማይ የመጣውን ሲያስጠነቅቀን ከእርሱ ብንርቅ እንዴት ልናመልጥ እንችላለን? ለምንድን ነው ይህን ሁሉ የሚለው? ቁጥር 18 ላይ ሊዳሰስ ወደሚችል በእሳት ወደሚቃጠል ተራራ፣ ወደ ጨለማ፣ ወደ ጭጋግ፣ ወደ አውሎ ነፋስ አልደረሳችሁም። አየሁ አይደለ? ይሄም በነገራችን ላይ ከየት ነው ያገኘ? ይሄንን የት ነው የሚለው ያገኛል የምታዩት ይሄንን በብሉይ ኪዳን ላይ ሊዳሰስ ወደማይችል እሳት፣ ወደሚቃጠል ተራራ፣ ወደ ጨለማ፣ ወደ ጭጋግ፣ ወደ አውሎ ነፋስ አልደረሳችሁም። ምን እያለ ነው? ስለምንድን ነው የሚናገረው እዚህ ጋር?
ስለ ጸንቶ
ይሄ የሆነው የት መቼ ነው ይሄ የሆነው? የሰሙትም ሌላ ቃል ተጨምሮ እንዳይናገራቸው ለመኑ። ምክንያቱም እንስሳ እንኳን ተራራውን ቢነካ
የሲና ተራራ ነው። የሲና
በሲና ተራራ ዘጸአት ስንት ላይ? ምዕራፍ 19 እስራኤል ከግብፅ ከወጣች በኋላ ከ3 ወር በኋላ እግዚአብሔርና ሕዝቡ ቃል ኪዳን ገቡ። በሌላ አነጋገር ብሉይ ኪዳን የተመረቀው መቼ ነው ብትለኝ በሲና ተራራ ላይ ሕዝቡ ተሰብስቦናል። እሱን የሚናገረው ጸሐፊው ምንድን ነው? እናንተ የት አይደላችሁ፣ ወደ ድሮ ኪዳን ውስጥ አትመለሱም። ለምን? ሊዳሰስ ወደሚችል ወደዛ አይነት ኪዳን ውስጥ አልገባችሁ። You didn't have that experience። ግን አሁን ምንድን ይላችኋል? እናንተ ግን ወደ ጽዮን ተራራ፣ ወደ ሰማያዊቷ ኢየሩሳሌም፣ ወደ ሕያው እግዚአብሔር ከተማ መጥታችኋል። In other words, you are in a new covenant. You're not in the old covenant. አየህ የድሮ ኪዳን የተመረቀችው ተራራውን የነካ እንኳን
ሞት ነው።
ይሞታል። እናንተ ግን ይሄን ሁሉ አልፋችሁ የት ነው? በተራራው ጫፍ ላይ ነው ያላችሁት። ከነማ ጋር? ከቅዱሳን ጋር አየህ አይደለ? እንዳውም ደግሞ ከአቤል ደም መልካም የሚናገረውን እስከ ኢየሱስ ክርስቶስ ደም መርጨት ደርሳችኋል። ስለዚህ concern ኡ ምንድን ነው? አይሁዳውያኖች ከሆኑ ወደ ይሁዲነት እንዳይመለሱ ወደ ኋላ ነው። እንደገናም ደግሞ አሕዛብም ከሆኑ ወደ ይሁዲነት። ለምንድን ነው እንደዛ የሚለው? ትዝ ይላችኋል ባለፈው ስንነጋገር እንደዚህ ያሉ ሰዎች ወደ ንስሐ ማደስ ከባድ የሆነው ለምንድን ነው? ኢየሱስ ክርስቶስን መልሰው ማለት ወደ ብሉይ መመለስ ማለት ወደሚጠቁመው ወደ ክርስቶስ አየሁ አይደለም የሚናገረው፣ ወደ ክርስቶስ የሚያመለክት ከሆነ የሁሉ የቤተ መቅደሱ ስርዓት የሲና ተራራ የኪዳን የሚያመለክተው ወደፊት ከሆነ ኢየሱስ ከመጣ አካሉ ከመጣ ተመልሳችሁ ወደ ጥላው መመለስ ሌላ ክርስቶስ መጠበቅ ነው።
ይሰቅሉታል።
ስለዚህ ለእናንተ አዲስ የመታደስ እምነት የለም፣ ወይም አዲስ የመታደስ ተስፋ የለም። ለምን? ኢየሱስ እንደገና ተሰቀል እያለ ነው። That's one of the problem እዛ ላይ ያለው። እሺ I think ከዚህ በኋላ ያለው በሙሉ ባለፈው ያልተነጋገርናቸው ናቸው። ምዕራፍ 5 ቁጥር 12 ላይ አይተናል። እሱን ተነጋግረን ነበር። ምዕራፍ 5 ቁጥር 12 ላይ ካመኑ ቆየት ያሉ ሰዎች እንደሆነ አይተናል አይደል? እነዚህ ሰዎች ስለዚህ ጉዳይ የምንናገረው ብዙ ነገር አለ። ነገር ግን ለመማር ዳተኛ ስለሆናችሁ ለማስረዳት አስቸጋሪ ነው። በዚህ ጊዜ አስተማሪዎች ልትሆኑ ሲገባችሁ ገና የእግዚአብሔርን ቃል የመጀመሪያውን ትምህርት የሚያስተምራችሁ ሰው ያስፈልጋችኋል። የሚያስፈልጋችሁ ጠንካራ ምግብ ሳይሆን ወተት ነው ይላቸዋል። ጠንካራ ምግብ ግን መልካሙን ከክፉ ለመለየት ራሳቸውን ላስለመዱ ለበሰሉ ሰዎች ነው። ስለዚህ ስለ ክርስቶስ የተሰጠውን የመጀመሪያ ትምህርት ትተን ወደ ብስለት እንሄድ። ከሞት ስራ ንስሐ ስለመግባትና በእግዚአብሔር ስለማመን እንደገና መሰረትን አንጣል። እንዲሁም ስለ ጥምቀቶች፣ እጅ ስለመጫን፣ ስለ ሙታን ትንሣኤና ስለ ዘላለም ፍርድ ትምህርት እንደገና አንመስርት። እግዚአብሔር ፈቅድ ይህንን እናደርጋለን ይልና አንድ ጊዜ ብርሃን የበራላቸውን ሰማያዊውን ስጦታ የቀመሱትን ከመንፈስ ቅዱስ ተካፋይ የሆኑትን መልካሙን የእግዚአብሔርን ቃልና የሚመጣውን ዓለም ኃይል የቀመሱትን በኋላ ግን የካዱትን እንደገና ወደ ንስሐ መመለስ አይቻልም። ምክንያቱም እነርሱም ለገዛ ጥፋታቸው የእግዚአብሔርን ልጅ እንደገና ይሰቅሉታል፣ ያዋርዱታል። ዘወትር በእርሷ ላይ የሚወርደውን ዝናብ የምትጠጣ ለሚያርሷትም ፍሬ የምትሰጥ መሬት ከእግዚአብሔር በረከትን ትቀበላለች። ነገር ግን እሾህና አሜከላ የምታበቅል መሬት ዋጋ ቢስ ትሆናለች። መረገሚያዋም ተቃርቧል፣ መጨረሻዋም እሳት ነው። ወዳጆች ሆይ ምንም እንኳን እንደዚህ ብንናገርም ከድነታችሁ ጋር የተያያዘ ታላቅ ነገር እንዳላችሁ ግን እርግጠኞች ነን። እግዚአብሔር አመፀኛ አይደለም። እርሱ ስራችሁን እንዲሁም በፊት ሆነ አሁን ቅዱሳን ለመርዳት ስለ ስሙ ያሳያችሁትን ፍቅር አይረሳም። የተሰጠውን ተስፋ እስኪፈጸም ድረስ እያንዳንዳችሁ እንዲህ ያለውን ትጋት እስከ መጨረሻ እንድታሳዩ እንመኛለን። በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ አንፈልግም። በኋላ ስንመለስ እነዚህ ማስጠንቀቂያ የጻፍኩላቸው የሉም? That's what የሚላቸው ወደፊት ለመሄድ ገስግሱ። ትልቁ ችግር እዚህ ጋር የምናየው ምንድን ነው? ከእነዚህ ሰዎች ጋር የሚያየው ወደ ሞት የሚመልሳቸውን ነገር ያየባቸው አለመብሰላቸውን ነው አይደል?
ወተት ማጋፋት።
አዎ። አሁንም still ከዚህ ሁሉ ዓመት በኋላ እንግዲህ ታያችሁ እነዚህ ሰዎች በሐዋርያ ምስክርነት የዳኑ ሰዎች እንደሆነ አይተናል አልቅድም።
ዋኖቻችሁን አስቡ፣ የእግዚአብሔርን ቃል የነገሯችሁን አስቡ፣ ሕይወታቸውን ምሰሉ። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው። ወደ ሌላ ትምህርት አትሂዱ፣ አትመለሱ ያላቸውናል። አሁን ግን ከዚህ ጊዜ የተነሳ እናንተ አስተማሪዎች የመባል ነበር።
ጊዜያችሁ ነበር።
እንደገና ግን አሁን የሚያስፈልጋቸው አየህ ወደ መጋት ነው። ገና መሰረታዊ ወደ ሆነው ነገር ነው። ይህን ሁሉ ዓመት ቢያልፍም still ግን እነዚህ ሰዎች ወደ አጥንት መቆርጠም ደረጃ ላይ አልደረሱም። ከዚህ የተነሳ ምን ያህል በእነዚህ ሰዎች ላይ ማስጠንቀቂያ ትልቅ red mark ያለ አይደለ? ከዚህ ጋር ግን ባለፈው ስነጋገር ሁለት ነገር ያየነው ምንድን ነው? በእነዚህ ሰዎች ህይወት ግን exhibited የሆነ ነገር አይተዋል አይደል? ምንድን ነው ያለው? ቁጥር 9 ላይ ከድነታችሁ ጋር የተያያዘ ታላቅ ነገር እንዳላችሁ ግን እርግጠኞች ነን። እርግጠኝነቱ ግን በህይወታቸው ስላየው ፍሬ ነው። አየሁ አይደለ? ግን አሁንም still ምን ላይ ናቸው? Danger ላይ ናቸው። ለምንድን ነው danger የሆኑት? ከዚህ ሁሉ ዓመት በኋላ አሁን የከበረ ነገር ላይ መድረስ፣ መረዳት፣ መነጋገር ሲችሉ still ግን አሁን ቀጭጨዋል። እና እዛ ላይ ስነጋገር ትዝ ይላችሁ እንደው አንድ ነገር የተናገርኩት ምንድን ነው? እድገት የሚመጣው አሁን በምንድን ነው? በእግዚአብሔር ቃል ውስጥ ነው አይደለ? የእግዚአብሔር ቃል እንግዲህ ተመልከቱ፣ እዚህ ጋር የተናገረው እሱ ነው። በእርሷ ላይ የሚወርደውን ዝናብ የምትጠጣ ለሚያርሷትም ፍሬ የምትሰጥ፣ አየሁ አይደል? ዝናብና መጠጣት እስካለ ድረስ እግዚአብሔር ከኛ ምን ይጠብቃል? ፍሬን ይጠብቃል አይደል? ጠጥታ ረክታ፣ ነገር ግን ምን ብታበቅል፣ አሜከላ ብታበቅል ግን መጨረሻዋ መቃጠል ነው። እዛ ላይ አይተን የተናገርነው ምንድን ነው? Our access to grace የእግዚአብሔርን ቃል የምንመገብበትና የምንሰማበት መንገድ ከሌለ ህይወታችን ይቀጭጫል። ግን still እሱም danger ነው፣ አየሁ አይደለ? ነገር ግን በህይወታችን ለብዙ ዓመት በጌታ ሆኜ እንዴት ብዙ መረዳት ሲኖር ብለን ካልን ነው አንዳንዴ ችግሩ ምንድን ነው? Our access to grace ነው። የጸጋውን ቃል ባለፈው አይተናል አይደለ? ሐዋርያው ጳውሎስ ለቤተ ክርስቲያኒቷን አሳልፎ የሰጠው ምንድን ነው? ለጸጋው ቃል ነው አሳልፎ የሰጠው። ይህንን አይተናል። ስለዚህ ዛሬ ሁለቱን ነገሮች እንነጋገር። ስለዚህ introduction ኣችንን እዚህ ጋር ጨርሰናል ማለት ነው። እዚህ ጋር ጥያቄ አላችሁ? እሺ፣ በ10 15 ደቂቃ ቶሎ content ኡን እንነጋገር። አምስት አለ፣ መጀመሪያ ቶሎ ሶስቱን ብቻ እንነጋገር። የዕብራውያን መጽሐፍ ይዘቱ ምን ይመስላል አይደለ? እስኪ ከምዕራፍ 1 ጀምራ አለፍ እያለን እንሄዳለን።